የአዲስ አበባ ከተማ ምክር ቤት የሰላም ፍትህና መልካም አስተዳደር ቋሚ ኮሚቴ በሚከታተላቸው ተቋማት የተገልጋዩን እርካታና የአገልግሎት ሰጪውን አፈጻጸም በተግባር ለመለየት ይረዳ ዘንድ የበጀት ዓመቱን 8 ወራት እቅድ አፈጻጸምን ገምግሟል። በግምገማው ወቅት የህልውና ዘመቻውን መደገፍና የከተማዋን ሰላም በማረጋገጥ ረገድ የተሰሩ ስራዎች በጠንካራ ጎን ታይተዋል። በአንጻሩ ለማህበረሰቡ ቀልጣፋና ተደራሽ አገልግሎት ከመስጠት አኳያ ክፍተቶች እንደነበሩም ተመላክተዋል። በግምገማው ወቅት የቋሚ ኮሚቴው አባላቱ ከዚህ ቀደም ተጋነው በወረቀት ላይ ብቻ ይቀሩ የነበሩ የልማድ አሰራሮችን በማስወገድ በተግባር የመደገፍ ስራዎች እንዲሰሩ ማድረግ ያስፈልጋል ሲሉ ገልጸዋል።
ሁሉም ባለድርሻ አካል የተሳካ ስራ መስራትና ያለውን የህብረተሰብ ጥያቄ መመለስ ይፈልጋል። የህዝቡ ጥያቄ አንገብጋቢ፣ ወቅታዊና መሰረታዊ ስለሆኑ ማለት ነው።
የወረቀት ላይ ነብር መሆን paper tiger ን solve አድርገን መሬት ላይ ህዝቡን አሁን ያለበትን ጥያቄዎችን ለመመለስ እኛ መጀመሪያ እቅዳችን ምንድነው? ሁሉም ሴክተሮች መደገፍ ነው። ያለበትን ገጽታ ለመለወጥ መሞከር ነው። አብረን መስራት ነው። ከበፊቱ ከነበረው የተለየ ነገር ለማሳየት እንሞክራለን፣ እንጥራለን።
የቋሚ ኮሚቴው ሰብሳቢ አቶ ሙሉነህ ደሳለኝ በበኩላቸው ህዝቡ ችግሬን ይፈቱልኛል ብሎ እስከመረጠን ድረስ ቋሚ ኮሚቴው የሚከታተላቸው መስሪያ ቤቶችን በመደገፍ በነዋሪው በኩል የሚነሱ ዘርፈ ብዙ ጥያቄዎች እንዲመለሱ ማድረግ ይገባል ብለዋል።
የእኛ ቋሚ ኮሚቴ አንዱ የሚሰራው ነገር ምንድን ነው? አሁን ሪፖርታቸውን አይተናል። ይሄ ሪፖርት በተጨባጭ አለ ወይ የሚለውን ማረጋገጥ ያስፈልጋል ማለት ነው። ታች ወረዳ ድረስ መውረድ ያስፈልጋል። ቀጠና ድረስ መውረድ ያስፈልጋል። ብሎክ ድረስ መውረድ ያስፈልጋል። ስለዚህ ያን ታች ወርደን ከታች ማየት አለብን፣ ችግሩን ማየት አለብን። ችግሬን ይካፈላሉ፣ መፍትሄ ያመጣሉ ብሎ ይህንን ተስፋ የጣለ ማህበረሰብ ማገልገል አለብን።
እስካሁን እንደ ሀገር የተጋረጡ ፈተናዎችን ተባብሮ ከመወጣት አኳያ የላቀ ስራ መስራታቸውን በማስታወስ በማህበረሰብ ውስጥ የሚነሱ የመልካም አስተዳደርና ሌሎች ጥያቄዎችን ለመፍታት በቁርጠኝነት እንደሚሰሩ የገለጹት ደግሞ ቋሚ ኮሚቴው ከሚከታተላቸው ተቋማት የመጡ አስፈጻሚ አካላት ናቸው።
ታች ድረስ ወርዶ የህብረተሰቡን ችግር በማየት ህብረተሰቡ በተለያዩ አጋጣሚዎች የሚያነሷቸውን ጥያቄዎች ወስዶ እነሱን እየፈቱ መሄድ።
በአግባቡ ህዝብን ለማገልገል ይህንን ስራ እየሰራን አጠናክረን እንቀጥላለን።
የሰላም ፍትህና መልካም አስተዳደር ቋሚ ኮሚቴ ከንቲባ ጽሕፈት ቤትን ጨምሮ 9 ተቋማትን የሚከታተል ሲሆን በቀጣይ ክትትልና ድጋፍ እንደሚያደርግም ተመላክቷል።